ጤና ይስጥልኝ ተመልካቾቻችን፣ ዜና በምልክት ቋንቋ ቀርባሉ። የፖለቲካ ፓርቲዎች የክርክር መድረክ በኢቲቪ መካሄድ ጀመረ። ተከራካሪ ፓርቲዎቹ የሕግ የበላይነትና ዲሞክራሲ ስርዓት በሚል ርዕስ በዕጣ በወጣላቸው ድልድል መሰረት ነው ክርክራቸውን የጀመሩት። የፖለቲካ ፓርቲዎች የክርክር መድረኩም በቀጣይ በሰባት ዙር በሌሎችም ርዕስ ጉዳዮች እንደሚቀጥል ተገልጿል።
ስድስተኛውን ሀገራዊ ምርጫ የሚሳተፉ ተፎካካሪ የፖለቲካ ፓርቲዎች ይፋዊ የምረጡኝ ቅስቀሳ ውስጥ ከገቡ ሰንብተዋል። በሚዲያዎች በተመደበላቸው ነጻ የአየር ሰዓትም ማኒፌስቶዎቻቸውን የማስተዋወቅና የመቀስቀስ ስራቸውን ጀምረዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በምርጫ ከሚሳተፉ ፓርቲዎች ከጥቂቶቹ ጋር በሕግ የበላይነትና ዴሞክራሲያዊ ስርዓት ዙሪያ የክርክር መድረክ አዘጋጅቶ አከራክሯል። በሕግ የበላይነት ዙሪያም ገዢው ፓርቲ ጉድለት አለበት፣ ሊሰራው አልቻለም ያሏቸውን ጉዳዮች ከሕገ መንግስቱና ከፌዴራል ስርዓቱ ጀምረው በክርክር መድረኩ ፓርቲዎቹ አንስተዋል።
በኢትዮጵያ ውስጥ በ ethnicism በብሔር ፖለቲካ ላይ የተመሰረተው የፌዴራሊዝም አንዳንዱ አወቃቀር አመሰራረት እሱ በራሱ የሕግ የበላይነት እንዳይኖር አድርጓል። የጋራ የሆነ ነገር በብዛት አይታይም በዚህ የፌዴራሊዝም አወቃቀር ላይ። ይህ ሁኔታ ባለበት በኢትዮጵያ ውስጥ የሕግ የበላይነት ይኖራል ብሎ ማሰብ እጅግ ከባድ ነው።
የጸረ ሙስና፣ የዋና ኦዲተር እንዲሁም ተመሳሳይ ተቋሞች መንግስትን ከመቆጣጠር አንጻር ጉልህ ሚና መጫወት አልቻሉም። የሚያቀርቡት የምርመራ ሪፖርቶችና የምክር ሀሳቦችም እንደዚሁ ተግባራዊ ሲደረጉ አልተስተዋሉም። የፍትህ ተቋማት የፖለቲካ ተቀናቃኞች ማጥቂያ መሳሪያ ከመሆናቸው ከህግ የበላይነት rule of law ወደ በህግ መገዛት ወይም በህግ መግዛት rule by law ወደሚባለው አሰራር ተሸጋግረዋል።
ሰላምና ጸጥታን ከማረጋገጥ አንጻር ገዢው ፓርቲ ትርጉም ያለው ስራ ሊሰራ አልቻለም ሲሉ የሞገቱት የተፎካካሪ ፓርቲዎቹ ለዜጎች መፈናቀልና የጅምላ ግድያ ኃላፊነት መውሰድ፣ ተደጋጋሚ ጥቃቶችን ማስቀረት ያልቻለ መንግስት ነው ያለው ሲሉ ኮንነዋል።
የዜጎችን ደህንነት ከመጠበቅ አንጻር አሁን ኢትዮጵያ ዜጎች በማንነታቸው፣ በቋንቋቸውና በሃይማኖታቸው ምክንያት ጅምላ ፍጅት የዘር ፍጅት የሚፈጸምባት ሀገር ሆናለች። ካለፉት 30 ዓመታት ይልቅ ያለፉት 3 ዓመታት በዜጎች ላይ የደረሰው ጅምላ ማፈናቀል፣ ግድያ፣ ዘረፋ እጅጉን የከፋ ነው ብለን እናምናለን።
በሀገራችን በተለያየ ሁኔታ ህዝቦች ሲታረዱ፣ ሲፈናቀሉ፣ ብዙ ዋጋ ሲከፍሉ ሀገር የሌለ ይመስል፣ መንግስት የሌለ ይመስል፣ ህግ የሌለ ይመስል፣ ሰው የሌለ ይመስል፣ ሀይባ የሌለበት ሀገር ወገን ሲያልቅ ተጠያቂ የሚሆን መንግስት የለም።
የተጀመረው ሀገራዊ ለውጥ በብዙ ስንክሳር የተተበተበ ነው ያሉት የገዢው ፓርቲ ተወካይ መንግስት ትልልቅ የሰላምና ጸጥታ ስራዎች ላይ በሙሉ ትኩረት ሲሰራ ቆይቷል ብለዋል። በሰላምና ጸጥታ መናጋት ላይ የተሰማሩትንም በሕግ እንዲጠየቁ እየሰራ ነው ሲሉ ተከላክለዋል።
ለውጡ ሊመጣ ሲል በነበሩ ልዩነቶች፣ በለውጡ ባህሪ፣ ጥልቀት፣ ይዘት፣ የተዋንያን መስተጋብር በመሰሉ ጉዳዮች ከነበሩ ልዩነቶች፣ ለውጡ አይቀሬ ሲሆን ደግሞ በተሸረቡ plan A፣ plan B ተብለው በተዘጋጁ ግጭቶች፣ በስተመጨረሻም ግን ለውጡን ለመቀልበስ በተደራጀ መልኩ በተካሄደ ማዕከለ ብዙ ግጭቶች የተነሳ የተለያዩ ሁነቶችን አሳልፈናል። የብልጽግና ፓርቲ እንደ ገዢ ፓርቲ የግጭቶችን መንስኤና ተዋንያንን የመተንተን አቅሙ ቢኖረውም ለግጭቶቹ ሰለባ ግን እጅግ በጣም ያዝናል። በዚህ ሂደትም ጠንካራ የሆነ እርምጃ ይወስዳል፣ እየወሰደም ይገኛል።
በክርክሩ የሰላምና ደህንነት ተቋማት የመፈጸም አቅም፣ የገለልተኝነትና የስልጣን ገደብ ጉዳይ ተነስቶ ክርክር ተደርጎበታል።
ከምርጫ ጋር በተያያዘ የሚነሱ ጉዳዮች የሚመለከቱ 26 ልዩ ችሎቶች በጠቅላይ ፍርድ ቤት ውስጥ ተቋቁመው ወደ ስራ መግባታቸውን የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ገለጹ። በልዩ ችሎቱ እስካሁን ምርጫ ነክ ጉዳዮች መታየታቸውን ፕሬዝዳንቷ ተናግረዋል።
በኢትዮጵያ ከዚህ ቀደም የተካሄዱ አምስት ምርጫዎች ሂደት ላይ የተነሱ ቅሬታዎችና አቤቱታዎችን ፍርድ ቤቶች ሲመለከቱና ውሳኔ ሲሰጡ የነበሩት በመደበኛ ችሎቶች ነበር። ታዲያ በምርጫ ጉዳዮች ላይ የሚነሱ ቅሬታዎችን የሚመለከቱ ልዩ ችሎቶች አለመቋቋማቸው ደግሞ አቤቱታዎች በትኩረት እንዳይታዩ አድርጎ እንደነበር ሲገለጥ ቆይቷል። እናም ይህንን ችግር ለመቅረፍና በስድስተኛው ሀገራዊ ምርጫም በቅድመ ምርጫ፣ በምርጫ ወቅትና በድህረ ምርጫ ከፖለቲካ ፓርቲዎችናም ከእጩዎች የሚነሱ ቅሬታዎችን ለመመልከትና ውሳኔ ለመስጠት የሚያስችሉ ራሳቸውን የቻሉ ልዩ ችሎቶች በጠቅላይ ፍርድ ቤት ስር ተቋቁመው ወደ ስራ ገብቷል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ከኢቲቪ ጋር በነበራቸው ቆይታ እንደተናገሩት የኢትዮጵያ ምርጫ የፖለቲካ ፓርቲዎችናም የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ላይ በተደነገገው መሰረት የምርጫ ጉዳዮችን ብቻ የሚመለከቱ 26 ልዩ ችሎቶች ናቸው የተቋቋሙት።
በፌዴራል መጀመሪያ ደረጃ ፍርድ ቤት አንዳንድ ዳኞች ያሉበት 11 ችሎቶች፣ በፌዴራል ከፍተኛ ፍርድ ቤት ደግሞ ሶስት ሶስት ዳኞች ያሉት 10 ችሎቶች ተቋቁመዋል። በፌዴራል ጠቅላይ ፍርድ ቤት ደረጃም እንዲሁ ችሎት አካባቢ ተደልድሏል። ስለዚህ የምርጫ ጉዳዮችን በተመለከቱ ተጨማሪ ችሎቶች በልዩ ሁኔታ ተቋቁመዋል። ምክንያቱም ይሄ አዋጁ የሚጠይቀው ጉዳይ በመሆኑ ነው።
በእነዚህ ችሎቶች ለተሰየሙ ዳኞች ታዲያ ተገቢ የሆነ ስልጠናዎች በልዩ ሁኔታም መሰጠታቸውንም ወይዘሮ መዓዛ ተናግረዋል።
ሁሉ ጊዜ ዳኛ ጉዳይ ሲቀርብለት ያለውን ሕግ አንብቦ ወይንም አንብባ ተርጉማ ውሳኔ መስጠት አለባት። ይሄ ከዳኛ የሚጠበቅ ነው። ነገር ግን ቅድም ባልከው ምክንያት በልዩ ሁኔታ አይተን ልዩ ስልጠና፣ ተጨማሪ ስልጠና ዳኞቻችን እንዲያገኙ ያደረግነው በጥንቃቄ መታየት ስላለባቸው ነው። የምርጫ ጉዳዮች የጥራትን ጉዳይ በተመለከተ ማለት ነው፣ የውሳኔ ጥራትን በተመለከተ። ከዚህ በተረፈ ደግሞ ያው እንግዲህ የእያንዳንዱ ዳኛ ኃላፊነት ነው። ምንድን ነው ካሁኑ መዘጋጀት። አሁንም የተወሰኑ ጉዳዮች እየመጡ ነው። የበለጠ ደግሞ research ማድረግ፣ በአሁኑ ጊዜ ደግሞ ረዳት ዳኞችም አሏቸው ዳኞቻችን፣ እንደ በፊቱ አይደለም እና ረዳት ዳኞችንም በመጠቀም ዓለም አቀፍ ልምዶችስ በእያንዳንዱ በሚነሱ ጉዳዮች ላይ ምንድን ነው የሚነግሩ የሚሉትን ጭምር የማወቅና ራሳቸውን የማዘጋጀት ተጨማሪ ኃላፊነት of course አለባቸው።
በፌዴራል ጠቅላይ ፍርድ ቤት ስር ባሉ ሶስት ፍርድ ቤቶች የተቋቋሙት ልዩ ችሎቶች እስካሁን 11 የሚሆኑ የምርጫ ጉዳዮችን ተመልክተው ውሳኔ አስተላልፈዋል ነው ያሉት።
መጀመሪያ ደረጃ ፍርድ ቤት አንድ case ነው የመጣው እስካሁን ምርጫ ጋር የተያያዘ። ከፍተኛ ፍርድ ቤት ወደ 10 ጉዳዮች መጥተዋል። እየተከታተልኩኝ ነው። ግን አብዛኛዎቹ ጉዳዮች አልተመዘገብንም፣ ምርጫ ቦርድ አልፈቀደልንም እንድንመዘገብ በሚል ቅሬታ ያቀረቡ ናቸው። ያው ምርጫ ቦርድ የተቀመጠውን criteria ስላላሟላቸው እንደ ፓርቲ ልመዘግብ አልችልም ያላቸው ናቸው። ወደ 10 case የሚሆኑ እነሱን ስምንቱን ወስኗል already የከፍተኛ ፍርድ ቤት። ከዛ ውስጥ ደግሞ በይግባኝ እዚህ ጠቅላይ ፍርድ ቤት የመጡ ጉዳዮች አሉ። ስለዚህ እስካሁን ያጋጠመን ችግር የለም።
ኬንያን ጨምሮ በተለያዩ ሀገራት ጥያቄ የተነሳባቸው የምርጫ ውጤቶችን የሻሩ ውሳኔዎች ስለመኖራቸው የተናገሩት ወይዘሮ መዓዛ አሸናፊም በኢትዮጵያም መሰል ባህል የበለጠ እንዲዳበር ከፖለቲካ ወገንተኝነት በጸዳ መልኩ ፍርድ ቤቶች ውሳኔዎችን እያስተላለፉ መሆኑን ገልጸዋል።
የፖለቲካ ፓርቲዎችም ጭምር አማራጮቻቸውን ለሕዝብ መግለጽ፣ ምን አይነት የፖሊሲ አማራጭ አለ፣ ምን ለውጥ እናመጣለን የሚለው ላይ ሕዝቡን ጠንክረው ማስረዳት መቻል አለባቸው። ከዛ ውጪ ያለው ክርክር ቢነሳ በምርጫ ዙሪያ ፍርድ ቤቶች ነጻ ሆኖ ለመወሰን ዝግጁ መሆናቸውን እንዲያውቁ ነው የምፈልገው። ግን በእነሱም በኩል መውሰድ ያለባቸው ኃላፊነት ተቋምን የማመን ጉዳይ ግን በጣም አስፈላጊ ጉዳይ ነው።
የፍትሐብሔር ሕጉ የምርጫ ጉዳይን ያገናዘበ እንዳልነበር ያነሱት ወይዘሮ መዓዛ አሸናፊም አዲስ የሥነ ስርዓት ሕግ ለዚህ ጉዳይ ረቂቅ ተዘጋጅቶም ወደ ሕዝብ ተወካዮች ምክር ቤት መላኩን ገልጿል። ይህ የሥነ ስርዓት ሕግም በቅርቡ ጸድቆ ወደ ተግባር እንደሚገባም የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊም ከኢቲቪ ጋር በነበራቸው ቆይታ ገልጸዋል።
በመጨረሻም በአዲስ አበባ ከተማ አስተዳደር በአረንጓዴ አሻራ በተቋማት የተተከሉ ችግኞችን የዳሰሳ ጥናት ተደርጎ ተቋማት ለተከሏቸው ችግኞች ያደረጉት እንክብካቤ አነስተኛ መሆኑን ተገለጸ። የአዲስ አበባ ከተማ አስተዳደር ባለፈው ዓመት በከተማዋ በተቋማት የተተከሉ ችግኞች እንክብካቤ ላይ ከባለድርሻ አካላት ጋር ውይይት ተካሂዷል።
የአዲስ አበባ ከተማ አስተዳደር ባለፈው ዓመት በአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከ400 በላይ በሚሆኑ ተቋማት በከተማው ከ8 ሚሊዮን በላይ ችግኞችን ተክሏል። ተቋማቱ የተከሏቸውን ችግኞች በመንከባከብ በኩል ግን ክፍተቶች እንደነበሩም የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃና አረንጓዴ ልማት ኮሚሽን ከባለድርሻ አካላት ጋር ባደረገው ውይይት ላይ ተነስቷል። በውይይት መድረኩም የችግኝ ተከላ እንክብካቤውን በተመለከተ የዳሰሳ ጥናትም ቀርቧል። የመድረኩ ተሳታፊዎችም የተተከሉ ችግኞችን በተመለከተ አሉ ያላቸውን ችግሮችም አንስተዋል።
ስራዎቻችን የዘመቻ ስራዎች ባይሆኑ፣ የዘመቻ ስራዎች ማለት በከተማ አስተዳደር ውስጥ ያሉ ቢሮዎች፣ ተቋማት፣ የተለያዩ አካላት በእቅዳቸው ውስጥ ይህንን የእናንተን ሀሳብ ማካተት የሚችሉበት ሁኔታ ቢፈጠር።
ለምሳሌ እኛ ስናንከባክብ ነበር 430 ወጣት የኢትዮጵያ ወጣቶች ሰላም ብልጽግና ሲያንከባክብ ነበር። እነዚህ ተቋማት የተከሉትን ነው። ተቋማት የራሴ ስራ ነው ብሎ ዞር ብሎ ማለት እውነቱን ለማውራት ከሆነ
የተሰሩ መንገዶች አሉ ለባቡር ተብሎ እዛ ላይ ተተክሎ ነበር። አሁን ላይ ደግሞ እየታረሰ እነዚያ ሁሉ ተነቅለዋል። ምንድነው የእሱ ነገር አልገባኝ። የቦታ site መረጣው ትክክል አልነበረም ማለት ነው ወይስ ምንድን ነው? መጀመሪያ ላይ እዚያ የተተከለበት ምክንያት ምንድን ነው? Even ጎንና ጎን የተተከሉትም እየተነቀሉ እያለቁ ነው ያሉት።
በከተማ አስተዳደሩ የተተከሉ ችግኞችን በመንከባከብ ላይ የተሻለ አፈጻጸም ያሳዩ ተቋማትም ሊበረታቱ ይገባልም ተብሏል።
አንዳንድ ተቋማቶች አይታቸዋል። ቅድም ተቋማዊ በሆነ የሰው ኃይል ቀጥሮ material ግብዓቶችን አቅርቦ የተንከባከቡበት ያለበት ሁኔታ ነው ያለው። አንዳንዶቹ ተቋማቶች ደግሞ እዛም ድርሽ አላሉም ማለት ነው፣ ከተከሉ ጀምሮ ማለት ነው። ስለዚህ አሁን በሁለቱ መካከል ይሄ gap ነው ያለው። ስለዚህ ለጥሩ ለተከሉት ከተማ አስተዳደሩ መስሪያ ቤታችን ትልቅ ምስጋና አለው። ለዚህም ደግሞ እውቅና ለመስጠት ነው የዛሬ ፕሮግራም የተዘጋጀው ማለት ነው።
ተቋማት የወሰዱትን ችግኝ በአግባቡ መትከላቸውን መከታተል ይገባልም ተብሏል። አንዳንድ ቦታ ላይም የሚተከሉ ችግኞች ዓላማ ሊኖራቸው እንደሚገባም ተነስቷል።
ብሔራዊ ደም ባንክ አገልግሎት ነው የመጣው። ጤና ሚኒስቴር ለየተጠሪ ተቋማት ኮታ ሲሰጥ 10,000 ችግኝ ነበር የተሰጠን። ዝግጅቶች በጣም ይፈልጋሉ፣ ወይም ደግሞ የውሸት ቁጥሮች እንዳይመጡ በጣም መጠንቀቅ መቻል ይኖርብናል። እኔ 10,000 በጣም ጥቂት ቁጥር ነው አውቀዋለሁ፣ ሌሎቹ ተከልን ከሚለው ቁጥር አንጻር ግን 10,000 ምን ያህል ዋጋ እንደሚያስከፍል ግን አይተነዋል።
ከቦታው ጋር ከዝርያው ጋር የሚስማማ፣ ከዓላማው ጋር የሚስማማ ነገር match ያላደረገበትን ሁኔታ ያለውና እሱ ጋር እንዲያው ወደፊት አልመን ብንሰራ ጥሩ ነው።
እቺ ከተማ አረንጓዴ ሽፋኑ ካላደገ በስተቀር የአየር ንብረት ለውጡ ልትቋቋም፣ የአየር ብክለቱ ብዙ ዘርፈ ብዙ ችግርን ሊያመጣ፣ በጤናም በኢኮኖሚም ደረጃ ዘርፈ ብዙ ችግሮችን ሊያመጣ ስለሚችል ከዚህ አንጻር ከተማ አስተዳደሩ ትኩረት ሰጥቶ በዚህ ደረጃ አሁን ትልቅ ለውጥ መጥቷል ብለን መውሰድ እንችላለን። አሁን ከዚህ አንጻር ደግሞ ችግሮችም አሉ። አንደኛ ችግኞቹ ሲተከሉ technically ከአዲስ አበባ agro ecology ጋር የማይሄዱ አንዳንድ ቦታዎች የተተከሉበት አለ።
በቀጣይም በከተማው ያለውን የአረንጓዴ ልማት ለማሳደግ በትኩረት እየተሰራ መሆኑን ተነስቷል።
የከተማውን የአረንጓዴ ልማት ምጣኔን ከፍ ለማድረግ እና ከተማችንን ውብና ጽዱ ከማድረግ አንጻር ከፍተኛ አስተዋጽኦ አለው። በዚህ አንደኛ ዙር ብቻ ወደ 1 ቢሊዮን ብር ተመድቦ እየተሰራ ነው። የስራ አጥ ቁጥርን ለመቀነስ 28,000 ሰው፣ 28,000 ወጣት የስራ ዕድል የሚያገኙበት ሂደትም ነውና አጠቃላይ የአረንጓዴ ሽፋንንም ከፍ ለማድረግና የስራ አጥ ቁጥሩን ለመቀነስ ስለሚረዳ ከፍተኛ በጀትና ከፍተኛ አመራር ትኩረት ተሰጥቶ እየተሰራ ነው።
በከተማ አስተዳደሩ ባለፈው ዓመት ተቋማት የተከሏቸውን ችግኞች በመንከባከብ የተሻለ አፈጻጸም ላሳዩት የእውቅና ሽልማትም ተሰጥቷል።
ዜና አበቃ። መልካም ቆይታ።